በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነፍሴን የት ልውሰዳት?
አጥብቄ ፈለግኩ፣ ደከምኩ፣ እጅግ ባዘንኩ። ዙሪያው ገባውን ሁሉ እየቃኘው የዓለምን ዳርቻዎች ሁሉ አማተርኩ። ነገር ግን ነፍሴን እፎይ ብዬ አሳርፋት ዘንድ እሸሸግበት ጥግ አጣሁ። የደከመ መንፈሴን ሰላም አሰንፍበት ዘንድ ማረፊያ ወደብ አጣሁ። አዎ እጅግ ባተንኩ። ነፍሴን ከደካማው ሥጋዬ እስር አላቅቄ ነፃነትን አጎናጽፋት ዘንድ ማረፊያው የሥጋ ሸክም ማራገፊያው ከቶ ወዴት ነው? ሰው ዓለሙን ሁሉ ቢያተርፍ ሥጋውን ግን ቢያጎድል ምን ይጠቅመዋል? እንዲል መጽሐፍ ቅዱስ። በዚህ ምድራዊ ዓለም የሚዳሰስ፣ የሚላስ፣ የሚቀመስ ይጣፍጥ ዘንድ ግን ከቶ በማይቻለው የዓለም ግሳንግስ የተወረረችና ዝላ የደከመች ነፍሴን ምኞት፣ ዝሙትና ፍቅረ ንዋይ የተሰኙ ወንበዴዎች ደብድበው ያቆሰሏትን ድኩም ነፍሴን ዘይቱን አፍስሶ ቁስሌን ወደሚያክምልኝ ያ ደግና ሩኅሩህ ሳምራዊ ያደርሳት ዘንድ ከቶ የት ልሂድ?
እያሉ አባ ሞገሴ ረዘም ባለ ንግግራቸው ድምፃቸውን ጎላ አድርገው ያወራሉ። አባ ሞገሴ ከሰው ጋር ያሉ መስሎኝ ትቻቸው ልሄድ ስል ብቻቸውን ናቸው። አመማቸው እንዴ ብዬ ልጠይቃቸው ስል ዓይናቸውን ወደ ሰማይ ቀና አድርገው ከነበሩበት ስሜት ማንም የሚያናውጻቸው ያለ አይመስልም። አባ ሞገሴ በአንድ ታዋቂና ታላቅ ደብር ጸሎት አሳራጊ አባት ናቸው። በዚህ ታላቅ ደብር ቄሰ ገበዝ ሆነው ለረጅም ጊዜ ካገለገሉ በኋላ የጸሎት አሳራጊ አባት እንዲሆኑ በካህናቱ ፈቃድ ከሰሞነኝነት ተለይተው የሚኖሩ አባት ናቸው። ከዕለታት አንድ ቀን አንድ ቅዱስ አባት ለ40 ዓመት ቆመው የጸለዩበት ቦታ ነው ከሚባል ጫካ ቆመው እየጸለዩ ነው። እኔም ስሜታቸውን ከምረብሽ በጽሞና ማዳመጡና ከጸሎታቸው በረከት መቀበሉ የተሻለ ነው ብዬ ማዳመጥ ጀመርኩ። አባ ከብሉያት ከሐዲሳት እየጠቃቀሱ ልመናቸውን ቀጠሉ።
ሰው መሆንንና የሰውነትን ልክ በሚበላና በሚጠጣ በሚግበሰበስ ከንቱና ሕይወት የለሽ በድን በሆነ መስፈሪያ የሚመዝን ዓለም የታከተች ብኩን ነፍሴን አሳርፋት፣ ሰላም እሰጣት ዘንድ የት ልሂድ የት ልድረስ? ታላቁን ቅዱስ መጽሐፍ ባገላበጥኩ ጊዜ እናንት ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ለነፍሳችሁም ዕረፍትን ታገኛላችሁ ያለውን መንፈስን የሚያድስ ልብን የሚያበረታ ቅዱስ ቃል ዓይኖቼ ተመለከቱ። ትንሽ አለፍ ብዬ ቅዱሱን መጽሐፍ በትኩረት ሳገላበጥ ሌላ ለጥያቄ ምላሽ ፍንጭ የሚሆነኝን አጽናኝ ቅዱስ ቃል አስተዋልኩ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔም የምሰጣችሁ ዓለም እንደሚሰጣችሁ አይደለም
እያሉ ከእግዚአብሔር ጋር ያላቸውን የቅርብ ግንኙነት ስሰማ እኔም ወደ ሕሊናዬ ተመለስኩ። በዚህ ጊዜ ልቤ ሐሴትን አደረገች፣ መንፈሴም ደስታን ተመላ። ያቺ ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት የጌታችንን የልብሱን ዘርፍ ስትዳስስ የተሰማት አይነት የፈውስ ተስፋ በውስጤ ለመለመ። ደግሞም እንደ ሳምራዊቷ ሴት የማውቀውን ታሪኬን ነግሮኝ ለዘላለም እንዳልጠማ የሚያደርገኝን የነፍሴን ዕረፍት እንዳገኘው ተሰማኝ። እናም የእርሱን የአምላኬን የጌታዬንና መድኃኒቴን ጥሪ ተቀብዬ የከበደ ሸክሜን አራግፌ ዓለም እንደሚሰጠኝ ያልሆነውን የዘላለም ጥማቴን የሚያስወግድልኝን ዕረፍት አገኝ ዘንድ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዲል መዝሙረኛው ቅዱስ ዳዊት ማለዳ በትጋት ተነስቼ የክርስቶስ ሙሽራ የክርስቶስ አካል ክርስቶስ በገዛ ደሙ የዋጃት የመንፈስ ቅዱስ ማደሪያ የሆነች መጠጊያ ወደሆነች ቅድስት ቤተ ክርስቲያን በፍቅር ገሰገስኩ። እናም በዚህ ልዩ ቀን እግሮቼ በተስፋ ከቤተ ደጅ ተነስተው የማለዳውን ጸጥታና ሰላም እያጣጣሙ
ቅረቡ ሀቤሁ ወያበርህ ለክሙ ወይትኀፈር ገጽክሙ፣ ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም።
ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው የሚለውን የቅዱስ ዳዊትን ድንቅ መዝሙር በውስጥ እያዜምኩ ነፍሴን አሳርፋት ዘንድ በፍቅር እየተራመድኩ ወደ ቅዱስ ደጁ አመራሁ።
እውነት እላችኋለሁ በማለዳ ከእንቅልፍ ድካም ተገላግለው በጸጥታው ጎዳና ወደ ደጀ ሰላሙ ሲያመሩ ያለው ጣዕም ያለው መንፈሳዊ እርካታ ከሕሊና በላይ ነው።
ወደ ቤተ ክርስቲያኑ ቅጽር አቅራቢያ በደረስኩ ጊዜ ኃጢአቴን እያሰብኩ ለመጸጸት ልቤን አሰናዳው።
በቅድስት ቤተ ክርስቲያን ልዩ ሰማያዊ መዓዛ ለመመሰጥ ደካማ ሥጋዬን ጎስሜ
እንግዲህ እግዚአብሔርን እሺ በሉት፣
ሰይጣንን ግን እምቢ በሉት፣ ከእናንተም ይሸሻል፣ እግዚአብሔርን ቅረቡት ይቀርባችሁማል ተብሎ እንደተጻፈ
ጥንተ ጠላቴን እምቢ ብዬ በተመስጦ ገሰገስኩ። ያን ዕለት ደስታ ውስጤን እያረሰረሰኝ ነበር። ሄድኩ፣ ተራመድኩ። ነገር ግን ምን ዋጋ አለው? የካራን ኑሮዬን ትቼ የሲናን በረሃ አቋርጬ ጉዞዬን ፈጽሜ የተስፋይቱን ምድረ ከነዓንን ሳረግጥ አንድ አስደንጋጭ ጆሮን በመውጋት የሚያሳቅቅና ልብን የሚያስበረግግ ድምፅ ወደ ጆሮዬ ገባ።
ጧፍ ጧፍ፣ ሻማ፣ ነጠላ፣ ድስት፣ ብረት ድስት በርካሽ ዋጋ ይውሰዱ። ቄጤማ ቄጤማ፣ ከኢየሩሳሌም የመጣች ልዩ መስቀል በአባቶች የተባረከ
የሚሉ ድምፆች ወደ ጆሮዬ ገቡ። በዚህችው ቅጽበት ከነፍሴ ተፋትቼ ከከንቱ ሥጋዬ ጋር በድጋሚ ጋብቻ ፈጸምኩ።
እናማ በልቡናዬ ሐሳብ ማውጠንጠን ጀመርኩ። አዎ
ስመለስ ቄጤማ ገዛና በጠዋት ቤቴን አጫጭሼ ሞቅ ሞቅ አድርጌ ቡናዬን አፍልቼ ከጎረቤቴ ጋር ፈታ እላለሁ። ብቻ ምን አለፋችሁ በዚያች ቅጽበት
ከሰማያዊው ከፍታ ማማ ራሴን አውርጄ ስለ ማኅበራዊና ሥጋዊ ሕይወቴ ማሰላሰል እየጀመርኩ አውድ እየቀያየርኩ ከነፍሴ ተፋታሁ።
ዴማስን ሆንኩና የተሰሎንቄ ውበት ሳበኝ።
ወደ ኋላ ዞሬ መንፈሳዊ የሕይወት ጉዞዬ ተሰናክሎ የጨው ሐውልት ሆኜ ቀረሁ።
ትንሽ ከደካማው የሐሳብ ጉዞ መለስ ስል ልካንስ ምዕመናን ለእግዚአብሔር በፍርሃት ስገዱ ያለውን
የሰራኢ ዲያቆኑን አዋጅ ሰምተው በፍርሃት ሰግደዋል።
እግሮቼም እኔ ልብ ሳልላቸው ወደ ቤተ ክርስቲያኑ ቅጽር ዘልቀው ገብተዋል። በድርጊቴ በጣም ተሳቀቅኩ፣ አፈርኩ፣ ተሸማቀቅኩ።
እናም ከምዕመናን ጋር ለመመሳሰል በአምልኮ ትሰግድ ዘንድ ጉልበቴን ሸብረክ ሳደርግ
ምዕመናን ሁሉ ከሰገዱበት ተንስኡ ተብለው እየተነሱ ነበር። ከትንሽ የአስተውሎትና የተመስጦ ጊዜ በኋላ ይህ ከንቱ መርጦ አድማጭ ጆሮዬ ተምዘግዝጎ ከደጀ ሰላሙ ቅጥር ግቢ አፈትልኮ ወጣ። ሄደ፣ ገሰገሰ፣ ወደ ኋላ ነጎደ። ለካስ የዓለም ሁካታ ሲከንፍ ከጀርባዬ ተከትሎኛል።
አቤት የድምፁ መረበሽ! ቀጠለ ጫጫታው።
የጭንቅ ደራሿ ማሰሪያ ነው። 5 10 ያላችሁ የፈጥኖ ደራሹ ጣሪያው እያፈሰሰ ነው። 10,000 ብር ትኬቱን ለበረከት ወንድማችን ከሌ በኩላሊት በሽታ ወደ ውጭ አገር ሄዶ እንዲታከም ጧፍ ጧፍ በ1 ብር 1 ብር ልዩ ሎተሪ በጊዮርጊስ ቀን የሚወጣ ትሪ ሳህን ብረት ድስትም አለ።
ሁካታው ቀጠለ።
ውይ ሲያደክም ተደበላለቀብኝ። የትኛውን ትቼ የትኛውን እንደምሰማ ግራ ግብት አለኝ።
ነፍሴን አረከስኳት፣
ተውኳት፣ ጭራሽ ተሰናበትኳት። በድንገት ስልኬን አወጣሁ። ሰዓቴንም በፍጥነት ተመለከትኩ።
ሰዓቱ ሄዷል። ራሴን ስለ ነፍሴ ሳይሆን ስለ ሰዓቱ መሄድ ሲጨነቅ አገኘሁት።
ይህኔ ታዲያ ራሴን ታዘብኩት። በመንፈስ ሳይሆን በሥጋ እንደነበርኩ ታወቀኝ። የሥርዓተ ቅዳሴውን መጠናቀቅ ሳይሆን የሰዓቴን ጉዳይ አስቀድሜ ቅዱሱንም ደጀ ሰላም በድፍረት ረጋግጬ
በምዕመናንና በቅዱሳን መላእክት ላይ ተረማምጄ ስከንፍ ስክለፈለፍ ወጣሁ።
ከውስጥ ጆሮዬን መስጦ ሲጠራኝ ወደ ነበረው ጎትቶ ወዳስወጣኝ ሁካታ በፍጥነት ተቀላቀልኩ። የሥጋ ስሜቴን በመንፈሳዊ ገበያ ሸመትኩ። ይህ ሁሉ ሆኖ ግን ነፍሴ አላረፈችምና ሰላም አላገኘሁም። እንደገና ተጨነቅኩ። እንደገና ውጥረትና መረበሽ። ነፍሴ ታርፍ ዘንድ ዕድሉን፣ የዕለት ቀለቧን፣ የዘመናት ምግቧን ቃለ እግዚአብሔርን ታገኝ ዘንድ አልፈቀድኩላትምና ዕረፍት አላገኘችም። መለስ ብዬ የአባ ሞገስን ተመስጦ አስተዋልኩ። ዕድሜ ልካቸውን በአገልግሎት ተጠምደው ኖረው አሁን ደግሞ በጸሎት ጊዜ ሲያገኙ ራሳቸውን እንደ ፍጹም ኃጢአተኛ ቆጥረው ማረኝ ማረኝ ይላሉ። እኔ ግን በአግባቡ ቅዳሴ ለማስቀደስ እንኳን አልበቃሁም። የአባ ሞገስን ጽናት እንደሳቸው ለመሆን ባልችልም ወደ እርሳቸው ሕይወት የሚወስደኝን መንገድ የሚዘጉብኝን ምክንያቶች እያሰብኩ እንዲህ ማለት ጀመርኩ። ደግሜ ደጋግሜ ጠይቃለሁ። እረፍት ታገኝ ዘንድ ነፍሴን የት ልውሰዳት? የነፍሴ ማረፊያ፣ የልቤን ሰላም፣ ሳዝን መጽናኛዬን፣ ኢትግበሩ ቤተ አቡየ ቤተ ምስያጥ የተባለለትን እናቴን ቅድስት ቤተ ክርስቲያንን የመሸጫ የመለወጫ የሌባና የቀማኛ ዋሻ ልታደርጉ በዙሪያዋ የከበባችሁ መንፈስ አልባ ሥጋ ለባሾች ከሰማያዊነቴ አርማና ምስክር ከቅድስት ቤተ ክርስቲያን ትርቁ ዘንድ እለምናችኋለሁ። አጥንትን የሚያለመልመውን ልቡናን የሚመስጠውን ሰማያዊውን የቅዱስ ያሬድን ጥዑም ዜማ አፍናችሁ የምሕረቱን አውድ በገንዘብ ጉዳይና ጨረታ የከፈታችሁ የሥጋ ጠበቆች ከነፍሴ መሸሸጊያ ከማረፊያ ወደቤ ወግዱልኝ። የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋል እንዲል መዝሙረኛው ቅዱስ ዳዊት፣ አቤቱ የቤትህ ቅናት አቃጥሎኛል። ነፍሴን ታሳርፋት ዘንድ ጅራፍህን አንስተህ ሻጭና ለዋጮችህን ከቤተ ክርስቲያን ከማደሪያ ከሆነው ቤተ መቅደስ ከተባለው እኔነቴ ደግሞ ከንቱ ዓለማዊ ሐሳብን አርቀህልኝ ትንሣኤን ልቡናን አድለኸኝ ምክንያተኝነቴንና ሰበበኝነቴን አሽቀንጥሬ ጥዬ የነፍሴን ዕረፍት አፋጥን ዘንድ ጣቶቼን ወደ ሌሎች መቀሰር ብቻ ሳይሆን ወደ ራሴም ተመልክቼ በመንፈስ በረታ ዘንድ እርዳኝ። የነፍስ ዕረፍት ከልቡና ከሐሳብ ይጀምራልና ልቡናዬን በምሕረት ከወደቀበት ታነሳልኝ ዘንድ እለምንሃለሁ። አዎ፣ ያኔ ያኔ ነፍሴ ማረፊያዋን ታገኛለች። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የሕመሜ